በዓለም በቁጥር ጥቂቱና ተፈላጊው የወንድ አይነት ኩሩ ወንድ የሚባለው ነው።
ኩሩ ወንድ ስለ ሴት ልጅ ማውራት አይወድም።
ለሴት ልባም ካልን ለወንድ ኩሩ እንላለን። ኩራት ማለት አሁን በተሰጠው የተሳሳተ ትርጉም የሚንጠባረር ማለት ሳይሆን የራሱ ያልሆነውን የማይፈልግ አስተዋይ ማለት ነው። ይህ ወንድ ነው ሳይናገር የሚያስፈራ የአንበሳ ግርማ ያለው፣ ቆነጃጅት ካጠገቡ መታየት የሚፈልጉት፣ ልባሞች እጃቸው እንዲገባ የሚያሳድዱት ወንድ ኩሩ ወንድ ይባላል። በዛሬ ቪዲዮአችን ሴቶች ኩሩ ወንድን በቀላሉ የምታዩበትና ወንዶች ደግሞ የኩሩ ወንድነትን ደረጃ እንዳላችሁና እንደሌላችሁ የምታውቁበት ነው። ይህም ወንድ 7 ዋና ዋና ባህሪያት ያሉት ሲሆን እናንተ ስንቱ እንዳላችሁ በ comment ላይ አሳውቁን። ቪዲዮውን like በማድረግ አብሮነታችሁን አሳዩን። ከአንድ ታሪክ እንጀምር። በአንድ አነስተኛ ከተማ ውስጥ ይኖሩ የነበሩ ፍቅረኞች ነበሩ። በፍቅር ሕይወታቸውም 3 ዓመታትን በመጠናናት አሳልፈዋል። ነገር ግን ወንዱ የጫትና የተለያዩ ሱሶችን መጠቀሙ እየባሰበት መጣ። እሷም ይህን ሱስ እንዲያቆምና አብረው ስራ እንዲጀምሩ በየጊዜው ትጠይቀው ነበር። እሱም አፉ እሺ ቢልም ተግባሩ ግን ሌላ ነበር። ሱሱንም እያባሰው ሄደ። በፊት ሱሰኛ እንደነበር ሁላ አይታወቅበትም። በኋላ ላይ ግን ሱሰኝነቱን ቀስ በቀስ ሁሉም አወቀ። የዚህን ሰዓት የፍቅረኛው ቤተሰብ ጆሮ ውስጥ ገባ። የልጃቸው ፍቅረኛ በሱስ የሚታወቅና ሰካራምም ጭምር እንደሆነ ትልቅ መረጃ ደረሰ። የዚህን ሰዓት አባቷ በቶሎ ከሱ ጋር ያላትን ግንኙነት እንድታቆም አዘዛት። ልጅቷም በዚህ መሃል ተበጠበጠች። ከቤተሰቧ ተደብቃ እሱ ጋር እየሄደች ይህንን ሱስህን አቁም፣ ስራ እንዲጀምሩም እና እንዲጋቡ ትለምነው ነበር። አንድ ቀን ግን ጭቅጭቋ ስለበዛበት አትጨቅጭቂኝ፣ አስቀያሚ፣ ስታስጠላ የሚሉ ቃላቶችን አከታትሎ ተናገረ። የዛን ሰዓት ልጅቷ ልቧ ተሰበረ። ነገ ጠዋት መጀመሪያ የተገናኘንበት ቦታ እንገናኝ፣ እዛ 3 ሰዓት ላይ ካላገኘው የመጨረሻችን ነው ብላው ሄደች። እሱም ይህንን ሰምቶ ስትሄድ ምንም አላላትም። ሌሊቱን ሲዝናና አምሽቶ ከእንቅልፉ 4 ሰዓት ተነሳ። ቀስ ብሎም እንደቀጠረችው ትዝ አለው። ሲደውልላትም ስልኳ አይሰራም። የዛን ሰዓት ትንሽ ተረበሸ። ቢጠብቃት የለችም። ሳምንት ሆናት። በፊት በየቀኑ ትመጣ ነበር። ሊያናግራት ቤቷ መሄድም እንዳለበት ወሰነና ሄደ። ከጠዋት ጀምሮ እስከ ማታ ጠበቃት፣ የለችም። ስልክ ደወለ፣ አይሰራም። በነጋታውም በጠዋት ተነስቶ ሄደ። ትንሽ ቆይቶም በራቸው ተከፈተ። እሷና እህቷ ነበሩ። እንድታናግረው ቢለምናትም አንተ ከሁሉም የሌለ ሰው ነህ፣ ከዚህ በኋላ ስለማታገኘኝ ራስህን አስተካክል፣ ወደፊት ከተቀየርክ ሌላዋን ሴት እንዳትጎዳ አለችው። አስተካክላለሁ እኮ ይቅር በይኝ አላት። እሷም ብዬሃለሁ ግን ትቼሃለሁ፣ አንተ ህይወቴን እንድታመሰቃቅለው አልፈቅድልህም እና ለእኔ እንዳንተ አይነት ዝርክርክና ቦርኮ አይመጥነኝም። እኔ ኩሩና ቁጡ ወንድ እንዲሰጠኝ ፈጣሪን እየለመንኩ ነው። መልካም ህይወት ብላው ካጠገቡ ሄደች። እሱም በጣም ደንግጦ ቆሞ ቀረ። አትመጥነኝም አለችኝ፣ ኩሩና ቁጥብ ነው የምፈልገው አለችኝ እኮ እያለ በድንጋጤና መገረም መሃል መሃል ላይ ሳቅ እያለ ብቻውን እያወራ ወደ ቤቱ ተመለሰ። ከዛ በኋላ ግን በሱሱ ለመደበቅ ቢፈልግ እንኳን ሊያመልጥ አልቻለም። ተደብቆም ያለቅሳል፣ ይደውላል፣ አታነሳም። እቤቷ ድጋሚ ሄደ፣ አንኳኳ። ወንድሟ ከፈተ። አትልፋ፣ ከዚህ በኋላ ወንድሜ አትመጣም አለው። ጥሯት ብሎ ሲበጠብጥ በዘበኞቹ ተደብድቦ ተባረረ። በወሩም በትልቅ ሰርግ እንዳገባች ተነገረው። የዛን ሰዓት መሞትን ተመኘ፣ እነሱንም መግደል ተመኘ። እንደውም የምወደውን ነገር የነጠቁኝን የሚወዱትን ነገር መንጠቅ አለብኝ ብሎ በእልህ ተነሳ። ያለውን የቤት ዕቃዎችን ሸጠ። መሳሪያ ለመግዛት እንባ ያቀረሩ አይኖቹን ይዞ መሳሪያ ሻጩ ጋር ሄደ። መሳሪያውን የሚሸጥለት ሰውዬ በጣም የተረጋጋ ሰው ነበር። የልጁን ሁኔታ አይቶ ወንድሜ ለምንድን ነው መሳሪያ መግዛት የፈለግከው አለው። ራሴን ለመከላከል ብሎ ብሩን አውጥቶ ሰጠው። አይ አይደለም አለው። መሳሪያ ሻጩ ሰውዬ ሰው ልትገልበት ነው፣ ኃላፊነት ለማይሰማ ቁጥብ ላልሆነ ሰው አልሸጥም፣ ይቅርታ አለው። ቁጥብ ኩሩ አትበሉኝ ሁላችሁም ብሎ ከንዴቱ የተነሳ ማልቀስ ጀመረ። እባክህ አንጀቴን ላርስ፣ ሁሉንም አስወግጄ ቁጥብና ኩሩ አትበሉኝ። መሳሪያ ሻጩም ምንህን ነው የነጠቁህ አለው። እርግጠኛ ነህ ተነጥቀህ ነው ወይስ ስሜትን እየሰማህ ነው አለው። ያም ልጅ እየተነጫነጨ ኩሩ ወንድና ቁጥብ ወንድ ካልሆንክ ብላ በቤተሰቦቿ ተጽዕኖ ከኔ ሄዳ ሌላ ገባች አለው። ሰውየውም ወንድሜ የባሰ ጀዝባ ከምትሆን ኩሩ ወንድ ብትሆን ይሻላል። እሱም መሆን ከፈለክ ነገ እዚህ ቦታ ላይ ተረጋግተህ እንገናኝ ብሎት ትቶት ሄደ። ወጣቱም የሄደበት ነገር ስላልተሳካለት እየተናደደ ወደ ቤቱ ሄደ። ሲያስብም አደረ። ሕይወቱ ላይም ለውጥ እንደሚያስፈልግ ወሰነ። ለምን ብዬ ወንጀል እሰራለሁ ብሎ ራሱን ጠየቀ። በሐሳብ ሳይተኛ አድሮ በጠዋት የተባለው ቦታ ሄደ። እዛ እንደደረሰም ጎበዝ፣ አንድ እርምጃ ተራምደሃል የሚል ድምፅ ከጀርባው ሰማ። ፈገግ ያለው ሰው ወደ እሱ እየመጣ ቁጥብና ኩሩ ወንድ ለመሆን ተስማማ ማለት ነው አለው ሰውየው። ወጣቱም አዎ፣ ምንድነው ማድረግ ያለብኝ አለው። ሰውየውም ኩሩ ወንድ ማለት ደፋር፣ ታጋሽና በስራ ውስጥ የማያልቅ ኃይል ያለው ሰው ነው። ግን መጀመሪያ ታሪክህን ንገረኝ አለው። ወጣቱም ነገረው። ሰውየውም በል አድምጥ፣ ኩሩ ወንድ ሰባት ባህሪዎች አሉት። የመጀመሪያው ኩሩ ወንድ እድል ከፋች ነው። እንዳንተ እድል ዘጊ አይደለም። ብዙ ወንድ የሚፈልጋትን ሴት ነው ያጣከው። እንስራ ስትልህ አንተ የእሷንም ያንተንም እድል ነው የዘጋከው። አብረን እንለወጥ የምትልህን ከየት ታገኛለህ? ኩሩ ወንድ ግን ከሱ አልፎ ለሌሎች ሰዎች ሁሉ ሳይቀር የስኬት፣ የጥንካሬና የክብርን በር የሚከፍት ነው። ሌላው የናቃቸውንና ትክክለኛው ክብርን ያጡትን ክብር ይሰጣቸዋል። ስኬትን ፈልገው እገዛ የሚፈልጉትን ያግዛቸዋል። በዚህ ተወዳጅ የሆነ ሰው ነው። ሁለተኛ፣ ለሚገጥሙት ችግሮች ሳያቋርጥ የሚታገል ነው። ኩሩ ወንድ በሕይወት የሚገጥሙትን ችግሮች ሳያቋርጥና ተስፋ ሳይቆርጥ በትዕግስት ይጋፈጠዋል። ሁሉም ሰው ሊፈራው የሚችለው ችግር ቢገጥመው እንኳን ቀስ በቀስ ችግሩን ያጠፋዋል። ግንደ ቆርቆር የምትባል ወፍ ታውቃለህ? ልክ እንደሷ በትንሽነቷ ሁሉም ይንቃታል። ግን ማንም መብሳት የማይችለውን የዛፍ ግንድ ቀስ ብላ ቦርቡራ ዛፉን እስከ መጣል ትደርሳለች። አስተውል። ይህ በሳል ወንድ ችግሩን እንዴት መጣል እንዳለበት ተስፋ ሳይቆርጥ ያሳካዋል። እስኪ ይህንን አይነት ወንድ የማይፈልግ ሰው አለ? ሶስተኛው ደግሞ ኩሩ ወንድ በራሱ ብቻ አይኖርም። እሱ የሚኖረው ለሀገሩ፣ ለቤተሰቡ፣ ለሃይማኖቱ ነው። በጭፍንም አይመራም። ሀገሩ ላይ ቤተሰቡ ላይ ችግር ቢመጣና ምክንያቱ ለሕሊናው ታማኝ ሆኖ ካገኘው ችግሩን ለመጋፈጥ ፊት ለፊት ይመጣል። እስከ መጨረሻው ህቅታው ያንን ነገር ይከላከላል፣ ያጠፈዋል። አባቶቻችን ለዚህ ምስክር ናቸው። ነጭ ሲመጣ ያደረጉትን አስታውስ። አሁን ድረስ ለጥቁር ኩራት ናቸው። አስበው ይኖራሉ። ሲያስቡም አሁን ያሉበትን ምቾት ብቻ ሳይሆን የልጅ ልጆቼ ምን ላይ ይሆናሉ ብለው ነው የሚያስቡት። የእነሱ ሐሳብ ለ100 ትውልድ ነው። አንተስ ለራስህ ብቻ ነው የምታስበው ወይስ ለሌሎቹም አሁንህን እየኖርክ ነው? አራተኛው ኩሩ ወንድ ጠላቱን በስኬት ይበቀላል። ጠላቱ እያሳበበ አይቀመጥም። ጠላቱን በሌላ ነገር አይበቀለውም። በልጦ ማሳየትን ይመርጣል። ኩሩ ወንድ ይህንን ሲያደርግ ጠላቶቹ በራሳቸው ሰዓት ይሸሹታል። ኩሩ ወንድ የሸሹት ጊዜ ጠላቶቹን ያውቃቸዋል። አምስተኛው ደግሞ በጣም መንፈሳዊ ነው። መንፈሳዊ ሲባል ዝም ብሎ ያመነ አይደለም። አጣርቶ አስቦ አንብቦ በተግባር አረጋግጦ የሚያምንና ጨለምተኛ ያልሆነ ነው። በዚህ ምክንያት ብዙዎች ከማመን ያፈነገጠ ሊመስላቸው ሁሉ ይችላል። እሱ ግን እውነተኛና አረጋግጦ የሚያምን ነው። ስድስተኛው ወጣ ያሉ ሐሳቦችን ያስባል። ሰዎች ግራ የሚጋቡበት ግራ አይገባውም። ግራ የሚያጋባ ነገርም ቢገጥመው ቁጭ ብሎ ያስበዋል፣ ያቀለዋል። ወጣ ያሉና ለሰው አይምሮ የሚከብዱ ሐሳቦች ሲያስብም የተለያዩ ስሞች ሊወጣለት ይችላል። ሐሳቡን የሚሰሙትና የተገረሙበት ፈላስፋ፣ የጠሉት ደግሞ ቅጽል ስሞች፣ የፈሩት ደግሞ የሰይጣን አምላኪ መስሎ ሊታያቸው ይችላል። ሰባተኛና የመጨረሻው ፍቅር ምን እንደሆነ በትክክል ያውቃል። ስሜቱን ከፍቅሩ ለይቷል። ሰውን ሲወድ ስለ መልክ፣ ስልጣን፣ ሀብትና ውበት ብሎ አይደለም። እሱ ጋር ስሜት ተገዢ እንጂ ገዢ አይደለም። እሱ ጋር ሁሉም የሚለየው በባህሪ ነው። ይህ ሰው እንስሳትን ሳይቀር ይወዳል። እንስሳትን ሳይቀር ከእሱ አልፎ ሰው እንዲያከብራቸውና እንዲወዳቸው ይፈልጋል። እሱ የነካው ነገርም የተወደደ፣ የተከበረ፣ የተፈራ ይሆናል አለው። የቻናላችን ተከታታዮች እናንተስ ስንቱ ነገር እራሳችሁ ላይ ያገኛችሁ? ብዙ ያገኘ ብዙ አተረፈ፣ ትንሽ ያገኘ ትንሽ አተረፈ። ያ ወጣት እንደተለወጠበት ምንም የሌላችሁ እንድትለወጡበትና ባህሪያችሁን ወደ ትክክለኛው ማንነት እንድትቀይሩት እንመኛለን። ቪዲዮን ከወደዳችሁት like እና share በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት።
ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።